ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች ልዩ ዝግጅት ይዘን ቀርበናል። በቅርቡ መንግስት የቀድሞ የህወሓት ሊቀመንበርና ከፍተኛ አመራር አቦይ ስብሃት ነጋን በቁጥጥር ስር መዋሉን የሚገልጽ ምስልና የቪዲዮ ማስረጃ ይፋ አድርጓል። አቦይ ስብሃት በቁጥጥር ስር መዋላቸውን ተከትሎም አቦይ ስብሃት ማን ናቸው? በድርጅት ውስጥስ የነበራቸው ሚና ምንድን ነው? በሚለው ዙሪያ ላይ ከቀድሞ የትጥቅ ትግል አጋራቸው ዶክተር አረጋዊ በርሄ ጋር ቆይታ አድርገናል። ይህንን መሰናዶ እስከ ፍጻሜው እንድትከታተሉት እንጋብዛለን።
ዶክተር በርሄ የትዴት ሊቀመንበር እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ዋና ዳይሬክተር ለቃለ መጠይቅ ፈቃደኛ ስለሆኑልኝ እጅጉን አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ቀድሞ የህወሓት ሊቀመንበር እንዲሁም ለረጅም ዓመታት ድርጅቱን በአመራርነት ያገለገሉት አቦይ ስብሃት ነጋም ሰሞኑን በቁጥጥር ስር መዋላቸውን መንግስት ይፋ አድርጓል። ይህንንም የሚያስመለክት የፎቶና የቪዲዮ ምስል አሰራጭቷል እና ለመነሻ ያህል እንዲሆነን እንደ ቀድሞ የትግል አጋር የአቦይ ስብሃት ነጋ በቁጥጥር ስር መዋል ምን ስሜት ፈጠረቦት?
የህወሓት አመራሮች በአጠቃላይ ህገ መንግስቱን ጥሰው ትግራይ መቀሌ መሽገው በህዝቡና በሀገሪቱ ላይ ብዙ ችግር እየፈጠሩ እንደነበሩ ይታወቃል። ከችግሮቹ አንዱ ለምሳሌ ብንወስድ ትግራይን ገንጥለው የራሷ የቻለች ሪፐብሊክ ለማድረግ በምርጫ በኩል ፓርላማችን የማያውቀው፣ ህገ መንግስቱ የማያውቀው ወይም የሚጻረር፣ የምርጫ ቦርድን ህግጋት የሚጻረር፣ እንደዚሁም የጋራ ምክር ቤት የፖለቲካ ኃይሎች የጋራ ምክር ቤት የቃል ኪዳን ሰነድን የሚጻረር የክልል የብቻቸው የተነጠለ ምርጫ አድርገዋል። ይህ እንግዲህ ሁሉ የሚያውቀው ነው። ዓላማቸው ምን እንደሆነ፣ ሀገሪቱን ገንጥሎ እየገነጠሉ ለመበታተን እንደነበረ ይታወቃል። እነዚህ የመበታተን ሀገር እንዳይጠነክር፣ ሀገር አንድነቱን እንዳያዳብር ጸር የሆኑ ወገኖች ከሆኑ ወገኖች አንዱ ስብሐት ነጋ መያዙ ተደቅኖብን ለነበረ ችግር መፍትሄ እንደተገኘ አድርጌ ወስደዋለሁ። ስለዚህ የፈጠረብኝ ስሜት ካለ የአንድነታችን የእድገታችን ችግር ከሆኑት አንዱ ስብሐት ነጋ መያዛቸው እረፍት እንዳገኘን ነው። የኢትዮጵያ ሕዝብ እረፍት እንዳገኘ ነው የሚሰማው።
እንደው ዶክተር አረጋዊ ከእርሶ የእርሶ ነገር የተኩት እና ለረጅም ዓመታት ድርጅቱን በሊቀመንበርነት የመሩት አቶ መለስ ዜናዊ ድርጅቱን በሊቀመንበርነት እስከሚረከቡ ድረስ አቦይ ስብሃት ነጋ ናቸው እና በነዛ በርካታ ዓመታት ጊዜ ውስጥ የአቦይ ስብሃት በድርጅት ውስጥ ያላቸው ሚና ምን ነበረ ማለት ይቻላል?
በእርግጥ በእድሜ ገፋ ያለ፣ በትምህርትም የ economics agricultural economics ዲግሪ ያለው ሰው ሆኖ ለትግራይ ሕዝብ ይሁን ለመላ ኢትዮጵያ ገንቢ አስተዋጽኦ ያደርጋል ተብሎ ይጠበቅ ነበር። ነገር ግን በአንጻሩ በሂደት እንዳየነው ለራሱ ስልጣን ብቻ፣ ለራሱ ዝና፣ ለራሱ ስም እና ለቤተሰቦችና ጓደኞቹ ጥቅም ነው ያዋለው ስልጣኑ የሀገሪቱ ሀብትም። ስለዚህ የተጠበቀው ነገር አንድ ተለቅ ያለ በእድሜ በሰል ያለ ሰው ያልተጠበቀ ነገር ሲሰራ ማንም ያለው ሰው፣ ሀገሩ የሚወድ ሰው ደስ አይለውም። ስለዚህ ያልተጠበቁ ነገሮች ናቸው ያየናቸው። እንደሚባለው ሰው የዘራው ነው የሚያጭደው ማንም ሰው። ስለዚህ የዘሩት ክፉ ነገሮችን እንግዲህ ለዚህ አብቅቶታል። ስለዚህ ችግር ፈጣሪ እንደነበረ ነው የሚታየኝ።
እንደው ዶክተር ችግር ፈጣሪነታቸው ነው የሚታየኝ የአቦይ ስብሐት ብለውኛል እና እንደው ማሳያዎቹን ሊጠቅሱልኝ ይችላሉ? ምናልባት በቅርበት በድርጅት አብረው ስለታገሉና ስላታገሉ እነዛን እኩይ ብለው የገለጿቸውን ባህሪያት ወይም ተግባራት ሊነግሩኝ ይችላሉ?
አዎ፣ አንዱ ሀገራችንን የመከፋፈል ሁኔታ ነው የሚታይ። ትግራይ የኢትዮጵያ እምብርት እንደመሆኗ መጠን ይህንን በታሪክ እኔ ብቻ የምለው ሳይሆን ማንም ምሁር፣ ማንም ሀገራዊ ይሁን ዓለም አቀፋዊ ምሁራን፣ የታሪክ ምሁራን የሚያውቁት ነገር ይህንን የሳተ ሀገሪቱን ገነጣጥሎ ትግራይን ለብቻዋ ለመምራት እሱ እዛ ንጉስ ሆኖ ወይም መሪ ሆኖ ለዘላለም ለመኖር ታቀደ ሸር ስለነበረ አንዱ ማሳያው ይሄ ነው። ሌላው ደግሞ ሀገሪቱን በተለይ ትግራይ ደግሞ በድህነት ማቃ የትግራይ ሕዝብ በችግር ከሌላው ወገኑ ኢትዮጵያዊ ከሆነው በክፉ ዓይን እንዲተያይ የተቀየሰው አካሄድ በስብሐት ነጋ ነበረ። ስለዚህ እነዚህ ክፉ ነገሮች እንደ ማሳያ መውሰድ የሚቻል ይመስለኛል።
እንደው ግን ካነሱልኝ አንዱ እኩይ ብለው ከገለጿቸው ባህሪያት መካከል ኢትዮጵያን የመበታተንና በተለይም ትግራይን በሪፐብሊክ ደረጃ ራሷን የቻለች ሀገር እንድትሆን እንዲሁም ደግሞ በዚህ ሂደትም ደግሞ እሳቸው የዛች ሀገር ንጉስ አድርገው ራሳቸውን ለመሾም ነው ብለውኛል። እና ከቅርብ ጊዜ ማለትም ከመታሰራቸው በፊት ከሰጧቸው ቃለ ምልልሶች አንዱ በትግራይ መገንጠል ዙሪያ እንደማያምኑና ወዴትስ እንገነጠላለን አይነት ሀሳብ ተናግሯል። እና ከዛ ጋር አይጋጭም ወይ ይሄ የእርሱ ሀሳብ?
አይ፣ እድሜውን በሙሉ ስለመገንጠል ነበር የሚያወራው። እሱ ማውራት ብቻ ሳይሆን እሱን የመሰሉ የግንጠላ ደቀ መዛሙርቱም መድረክ ላይ እየወጡ ሲናገሩ ነበር። ሌላው ቀርቶ የግንጠላ ድርጅቶችን ፈጥረው ነበር። ውናት የሚባሉ ውድብ ነጻነት ትግራይ ምንም ከኢትዮጵያ ጋር የሚያገናኝ ነገር የለንም ብለው የሚሰብኩ ድርጅቶችም ፈጥረዋል። ባይቶና የሚባል ድርጅትም በዚሁ የሚታይ ነው። ሳልሳይ ወያኔ የሚባለውም ይኸው ነው የሚለው። ስለዚህ ተግባራቱ ለመገንጠል ተግባራቱ በተግባር የታየው ይሄ ነው። ይሄ እየተሰራ ያለ በቅርብ ጊዜ እንዳልከው ይህንን የሚጻረር ነገር የሚመስል ሊናገር ይችላል። ግን ለማስመሰል እንጂ ተግባር ላይ ሲያውለው የነበረው ነገር ግን ይኸው የመገንጠሉ አጀንዳ ነው።
አቦይ ስብሐት ነጋ እርስዎ ከነገሩኝ የፖለቲካ ዓላማና ግብ የሚያስቡት ግብ በተለየ ሁኔታ ለትጥቅ ትግል ከወጡ ታጋዮች መካከል በእድሜ ካልተሳሳትኩኝ እሳቸው ይመስሉኛል ገፋ ብለው የነበሩት እና ግላዊ ባህሪያቸው ምን ይመስል ነበረ? የተማሩም ነበሩ፣ በኢኮኖሚክስ ቅድም እንዳሉኝ ትምህርት ወስደዋል እና ግላዊ ባህሪያቸውስ ምን ነበረ?
ግላዊ ባህሪው የምስፍንነት ቅሪት የተጠናወተው እንደነበረ ነው የሚታየኝ። ሁሉም ነገር እንግዲህ ተንኮሉም፣ ግፉም፣ የበላይነት ስሜቱም ወዘተ እንደዚህ ያሉ ተግባራት በተግባር የሚታዩ ጠባዮች ነበሩ። ስለዚህ ባህሪው ከመስፍንነት መስፍናዊ ባህል ጋር የተያያዘ ነገር እንደነበረ ነው የሚታየኝ።
ይሄ ባህሪያቸው ከድርጅቱ መሰረታዊ ዓላማ ጋር አይጻረርም?
አዎ ይጻረራል። በእርግጥ ይጻረራል። ድርጅቱ የተቋቋመው ሲቋቋም ሲጀምር የብሔሮች እኩልነት በኢትዮጵያ እንዲኖር፣ እና ዲሞክራሲያዊ ኢትዮጵያ እንድትፈጠር የሚል ዓላማ አንግቦ ነው የተነሳው። ነገር ግን ይህን ዓላማ ቀስ በቀስ እየሸረሸሩት ከመጡ ቀንደኛው ሰው ስብሐት ነጋ ነው።
ይሄ የአቦይ ስብሐት ባህሪ የመጣው ከጅምሩም የነበረ ነው ወይስ በኋላ ከጊዜ በኋላ የተለወጠ የፖለቲካ ግብ ሀሳብ ተደርጎ ይወሰዳል ወይስ ከጅምሩም ጀምሮ ትጥቅ ትግሉንም ሲቀላቀሉ ጀምሮ የነበራቸው ባህሪ ነው ይሄ?
ከጅምሩ የነበረ ባህሪ ነው። በእርግጥ ተሸፋፍኖ ለብዙ ዓመታት ቆይቷል። በተለይ በመጀመሪያ ወቅቶቹ የነበሩ ታጋዮች አብዮታዊና እንግዲህ በኢትዮጵያ ሶሻሊዝም እንመሰርታለን ባዮች ስለነበሩ ይሄ የመገነጣጠል ሁኔታ ቦታ አልነበረውም። ሊያንጸባርቀውም ያስቸግረው ነበር። ግን በሂደት ብቅ ጥልቅ እያለ ይታይ እንደነበረ እንታዘባለን።
እንደው ዶክተር ከፓርቲ አመራርነት እና አባልነትም ጭምር ከተገለሉ በኋላስ የእሳቸው ሀሳብ የእሳቸው ራዕይ በድርጅት ውስጥ ይንጸባረቅ ነበረ? ከዛ በኋላ የነበራቸውን ሚና እንዴት ይገመገሙታል? ከፓርቲ ኃላፊነት ገለል ካሉ በኋላስ?
በእርግጥ የበላይነት ይዞ ለብዙ ዓመታት ቆይቷል። የፖለቲካ የበላይነት እየያዘ መጥቷል። ለዚህ የሚረዱት ካድሬዎችም መልምለዋል። ስልጣን ከያዘ በኋላም ይህንኑ ዓላማው ገብር እንደነበረ ማንም ኢትዮጵያዊ የሚያውቀው ነው። አንዱ ከኔ ጋር የሚያጣላው የነበረ ይሄ አመለካከቱ እኔ እዛ ያለው ድርጅት ውስጥ ያለው ማለት ነው። ለላይ በፊት ሲያጣላን የነበረው ሲያለያየን የነበረው ዓላማውና ይሄ አመለካከቱ ተያይዞም ድርጊቱ ነበር።
እንደው ለመጨረሻ ጊዜ አቦይ ስብሐትን ያዩት መቼ ነው? የተገናኙት መቼ ነው ዶክተር?
ለመጨረሻ ጊዜ ያየሁት እንግዲህ እኔ ከ30 ዓመት በኋላ ለውጥ መጥቶ በኢትዮጵያ መቀሌ ድረስ ሂጄ ነበረ። ከ2 ዓመት በፊት መሆኑ ነው ማለት ነው። እዛ አግኝቼው ነበረ። አግኝቼውም ከነበረው አመለካከት እንዲላቀቅና ያለፈው አልፎ ያለፈው ነገር ረስተን ወደፊት ግን በዲሞክራሲያዊ ምህዳር ሁላችን እንድንታቀፍና በህዝብ ወሳኝነት እያመን ወደፊት እንድንራመድ ዓላማ የተለያየ ዓላማ ቢኖረንም ሰላማዊ በሆነ መንገድ ወደዚሁ እንድንሸጋገር ሀሳብም ምክርም የሰጠሁበት ጊዜ ነበረ። ከ2 ዓመት በፊት መሆኑ ነው። ነገር ግን አልጣመውም። ጭኖ ሲቀርም በዚሁ መንፈስ ያው ተለያይተናል። ስለዚህ ለመጨረሻ ያየሁት በዛን ወቅት ነበረ።
ሲያገኙት እርሶን ሲያገኙ የተሰማቸው ስሜት ምን ነበረ? የእርሶም የእሳቸውም ስሜት?
እንግዲህ የእሱ ስሜት ውስጡ ምን እንደተሰማው እዚህ ላቀው አልችልም። ለማወቅ አስቸጋሪ ነው የሰው ስሜት ለማወቅ። በእኔ በኩል ግን የተሰማኝ ስሜት ምናልባት የነገርኩትን ነገር ተረድቶ ሰምቶ አዳምጦ፣ ለነገሩ እኔ ብቻም አይደለም የነገርኩት፣ የድርጅታችን የትዴፓ አባላት አመራር አባላትም አቶ ግደይ ዘርአጽዮን፣ ኢንጂነር ግደይ ዘርአጽዮን፣ አቶ መኮንን ዘለለው ይህን ተመሳሳይ ነገር ነግረነዋል። አብረንም አግኝተነዋል። ግን የጣመው አልመሰለኝም። ምክንያቱም ይሄ ነገር ወደ ዲሞክራሲያዊ ምርጫና ወደ ዲሞክራሲያዊ ሂደት የህዝብ ወሳኝነት የሚለው ነገር የፈለገው አይመስለኝም። ስለዚህ ሌሎች ጓደኞቼ ይዤ እንነጋገራለን ብሎ ተለየን። ከዛ በኋላ አልተገናኘንም። ጓደኞችም ይዞ አልመጣም። እንዲያውም ስም የማጥፋቱ ዘመቻው እንዲቀጥል ነው ያደረገው።
እያጠቃለልኩኝ ነው ዶክተር። አቦይ ስብሐት ነጋ እንዲሁም ሌሎች የህወሓት ሲቪል አመራሮች እንዲሁም ደግሞ ወታደራዊ መኮንኖች በቁጥጥር ስር መዋላቸውን በቅርቡ መንግስት ይፋ አድርጓል እና አቦይ ስብሃት ነጋ በቁጥጥር ስር በሚውሉበት ጊዜ በአቦይ ስብሃት ነጋ ግፍ ተፈጽሞብናል የሚሉ አንዳንድ ግለሰቦችም ጭምር የአቦይ ስብሃት ነጋ ሁኔታ እንዳሳዘናቸው ሲጽፉ ተመልክቻለሁ። በሌላ ወገንም ደግሞ በዛ ሁኔታቸውም ደስተኛ የሆነ ሰው ወይም ደግሞ በቁጥጥር ስር በመዋላቸው እና በሁኔታቸው ደስተኛ የሆነ ሰው ነበረ። በሁለት ጽንፍ የነበረው ሁኔታ እና አቦይ ስብሃት ነጋ በዛ ሁኔታ አካላቸው እንደዛ ሆኖ ሁኔታቸው ተክለ ሰውነታቸው እንደዛ ሆኖ በሚያዩበት ሰዓት የተሰማውት ትክክለኛ ስሜት ምን ነበረ ዶክተር?
እኔ ይሄ ሰውዬ በመያዙ የተሰማኝ ስሜት አንድ ሀገራችንን ሊበታትን ሲያሴር የነበረ ሰው መያዙ ጥሩ ነው። የጀመርነው የአንድን የመተባበር የእድገት ጎዳና ይደናቀፋል፣ ልዩነታችንን በሰላማዊ መንገድ እየፈታን እንሄዳለን የሚል እይታ ነው ያደረብኝ። ስለዚህ እኔ በመያዙ መጥፎ ስሜት አልተሰማኝም። ለነገሩ እንደዚህ ሀገርን የሚበታትን ሰው ሲያዝ መጪው ጉዟችን የተቃና ይሆናል የሚል ስሜት ነው እንጂ ሌላ ያደረብኝ ስሜት የለም። በዚህ ሰው ደግሞ ቀጣዩ ሂደት የህዝብ ፍርድ ቤት ነው የሚወስነው። ስለዚህ ብዙም እምብዛም ስለማውቀው ከድሮ ጀምሮ ይሄ ሴረኛ ጠባዩ ከድሮ ጀምሮ ስለማውቀው እንግዲህ አዲስ ነገር አልሆነብኝ እና ግን በዋናነት ግን የሀገራችን አንድነት፣ የህዝባችን መቀራረብ፣ ከጥንት ጊዜ ጀምሮ አብሮ የኖረው ህዝባችን፣ የተዋለደ ህዝባችን፣ በደጉም በመጥፎውም አብሮ የኖረው፣ ለዘመናት ለሺዎች ዘመናት አብሮ የኖረው ህዝባችን አብሮነቱን አዳብሮ ይቀጥላል የሚል ብሩህ ተስፋ ነው ያሳደረው።
ጥያቄ ግን ዶክተር፣ በዚያ ሁኔታ ውስጥ ከሰርጥ ውስጥ ወጥተውና ተክለሰውነታቸው በዚያ መልኩ ሆኖ መያዛቸው የተፈጠረበትን ስሜት ነው ማለቴ ነው ዶክተር።
እንግዲህ የሀገር ሲበታትን የነበረ ሰው በፈለገው ሁኔታ ይያዝ፣ ቁም ነገሩ መያዙ ነው እንጂ የኔ ስሜት ምንም እዚህ ግባ የሚጥለው ነገር አይደለም። ስለዚህ መያዙ ግን ለሀገራችን ጠቃሚ መሆኑ ነው የታየው።
ዶክተር አረጋዊ በርሄ የትዴፓ ሊቀመንበር እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ዋና ዳይሬክተር ስለሰጡኝ ሀሳብና ግላዊ ምልከታው እጅጉን አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ቀደም ሲል የተከታተላችሁት ከዶክተር አረጋዊ በርሄ ጋር ያደረግነውን ቆይታ ነበረ። እስከ ፍጻሜው አብራችሁን ስለዘለቃችሁ እጅጉን አድርገን እናመሰግናለን። ትክክለኛም ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያንም በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።